እናታችን ቅድስት ድንግል ማርያም ዓለም ሁሉ በክደትና በእርግማን በድንቁርና ጨለማ ሳለ ለዓለም እናት ሆና የተነሳች ንህብ ነበረች። እመቤታችን የነቢያት የትንቢት አበባ ተቀስሞ በእሷ ላይ ፈሶ የማር ወለላ ሆኖ የተወለደባት እውነተኛይቱ ንህብ እመቤታችን ናት። ስለዚህ ዲቦራ ለእስራኤል በጨለማው ሰዓት እንደተገኘች እመቤታችንም ሰው በጠፋበት ወራት ለአምላክ እናትነት የበቃች ሆና የተገኘች እውነተኛይቱ ዲቦራ ለወገኖቿ መመኪያ የሆነች እመቤታችን ናት። የፍጥረት ሁሉ መመኪያ ከአዳም እስከ ሙሴ ያሉት እርግማን ሲይዛቸው ከእርግማን ነፃ ወጥታ ብቻዋን በባርነት ዘመን ዲቦራ እስራኤል በባርነት ዘመን በነበሩበት ጊዜ የተነሳች የነፃነት እናት እንደሆነች እናታችን ድንግል ማርያም እስራኤል ዘነፍስ በእርግማን በታሰሩበት ወራት የነፃነት እናት መጽሐፈ ግዕዛን እንተብኪ ተጽሕፈ ግዕዛነ ኩሉ ዓለም የሚላት ለዚህ ነው። የዓለም ሁሉ ነፃነት የተቀረጸብሽ የነፃነት መጽሐፍ የሰላም ደብዳቤ የሚላት እመቤታችን ከዚህ የተነሳ ነው። እሷ ተነሳችና ምን አደረገችላቸው? ኃይል ከእሷ ተገኘ። ከድንግል ማርያም ደግሞ ኃይለ እግዚአብሔር ወልድ ተወለደ። እስመ ክርስቶስ ኃይሉ ወጥበቡ ለእግዚአብሔር ውእቱ ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ። ክርስቶስ የእግዚአብሔር ኃይሉ የእግዚአብሔር ጥበቡ ነው። ከዲቦራ ለእስራኤል ኃይል ተገኘ። ከድንግል ማርያም ኃይል ክርስቶስ ተወለደ። ያ ኃይል ለሐዋርያት ሐዋርያት ለበሱት፣ ታጠቁት። በእጃቸው ላይ ኃይል አደረገ፣ በቃላቸው ኃይል አደረገ። በመላ ሰውነታቸው ሁሉ ኃይልን አስታጠቃቸው። የትንሣኤው ኃይል ይላል ቅዱስ ጳውሎስ። የትንሣኤው ኃይል እስመ ኃይለ ትንሣኤሁ ለክርስቶስ ረሰየኒ፣ የክርስቶስ የትንሣኤው ኃይል ዓለምን ሁሉ ምንዳል ከመረስዮ ከመእዳው እንደ ጉድፍ እንድቆጥረው አደረገኝ ይላል። የክርስቶስ የትንሣኤው ኃይል ዓለምን ሁሉ እንደ ጉድፍ እንድቆጥረው አደረገኝ። ምን ታተርፋለህ ብትሉት ከመ እርብሖ ለክርስቶስ ክርስቶስን ትርፍ አደርገዋለሁ ይላል። ስለዚህ ያ ኃይለ ትንሣኤ ነበረ። ቅዱስ ጳውሎስም ባለፈው እንደነገርኳችሁ የትንሣኤ ዕለት አርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ በመንፈሱ፣ በኃይሉ በካህሊነቱ መንፈስ ቅዱስም በመላኩ የእግዚአብሔር ልጅ እንደሆነ ገለጠ ብሎ እንደተናገረ ኃይል የተገኘባት ድንግል ማርያም ናት። የዲያብሎስን ኃይል፣ የሞትን ኃይል፣ የሲኦልን ኃይል፣ የእርግማን ኃይል የሚሸነፍበት ኃይለ ልዑል ወልድ ከሷ የተወለደባት እውነተኛይቱ ዲቦራ የኃይላችን ምንጭ ድንግል ማርያም ነበረች።